በግብርናው ዘርፍ ኢትዮጵያ ያላትን እምቅ አቅም በተገቢ መጠን ለመጠቀምና ሀገሪቱ በምግብ ራሷን የቻለች ትሆን ዘንድ በርካታ ስራዎች ተሰርተዋል። በዚህም በአትክልትና ፍራፍሬ ልማት የተሻለ ምርት እንዲኖር ለማድረግ በመላ ሀገሪቱ እየተሰራ ሲሆን፣ በኦሮሚያ ክልል በመቂ ከተማና አካባቢው የፓፓዬ ምርትን ለማሳደግ እየተሰራ ይገኛል።
መሰረቱ 10 ሄክታር ነው። 10 ሄክታር ማለት 40 ቀርጥ ማለት ነው። በዚህ ምርት ላይ እንግዲህ በሳምንት ውስጥ አሁን ላይ ወቅት አለው። ለምሳሌ ሰኔ፣ ሐምሌ፣ ነሐሴ ሲሆን በ15 ቀንም በወርም ነው የሚለቀመው። ነገር ግን ጥር፣ የካቲት አሁን ይህን የያዝነውን ወር ጨምሮ ቢያንስ በሳምንት ውስጥ እስከ 3 መኪና 4 መኪና ድረስ ይወጣል።
ስራውን የጀመርነው አምና ነው። መሬቱ የተበታተነ ቦታ ያለ መሬት ነው እና 15 ቀርጥ ነው። ኩታ ገጠም በሆነ መልኩ አንድ ላይ አድርገን ነው ስራውን የጀመርነው። አምስት ሴት አምስት ወንዶች ነን።
ዱግዳ ወረዳ 36 የገጠር ቀበሌዎችና ሁለት ከተማ ቀበሌዎች አሉት። ከዛ ውስጥ 18ቱ በአትክልትና ፍራፍሬ ስር የሚታቀፉ በመስኖ ልማት የሚለሙ ናቸው ማለት ነው። ከዚህ ውስጥ ደግሞ ከ18ቱ አምስቱ ቀበሌዎች በፓፓይ ክላስተር በጣም የተደራጁና የሚሰራባቸው ቀበሌዎች ናቸው። በወረዳችን በእነዚህ አምስቱ ቀበሌዎች ማለት ነው ከ40 በላይ ክላስተሮች አሉን። አንድ ክላስተር የሚባለው ትንሹ 5 ሄክታር አለው። ከፍተኛው እስከ 20 ሄክታር የሚኖራቸው ማለት ነው።
አብዛኛው ይሄ Rift Valley የሚባለው አካባቢ ላይ specially መቂ ዝዋይ አካባቢ ላይ ያሉት አርሶ አደሮች በአትክልትና ፍራፍሬ ማምረት ረገድ ከፍተኛውን ድርሻ የሚይዘው አካባቢ ነው። እዛ አካባቢ ላይ ያለው አርሶ አደር እንግዲህ የአትክልትና ፍራፍሬ ማምረት ከጀመረ በጣም ረጅም ጊዜ አስቆጥሯል። ከጊዜ ወደ ጊዜ በመሬት ሽፋንም በምርት ረገድም ከፍተኛ እድገት ካሳዩት የፍራፍሬ ሰብሎች አንዱ የፓፓያ ፍራፍሬ ነው። ስለዚህ እዛ አካባቢ ላይ ያሉ አርሶ አደሮች በአብዛኛው ከእንደዚህ አይነት crop ኦች ጋር ልምዱ አለው።
ምርቱ ይደርሳል ተብሎ የተነገረን ከ2 ዓመት እስከ 3 ዓመት ባለ መሀል ውስጥ ነው። ነገር ግን አቮካዶ እኛውን አንድ ዓመት በ5 ወር ውስጥ የመጀመሪያ ለቀማ ለቅመናል። ምስራች የሚባል ለቀማ አለ። አቮካዶ ለቅመናል። ፓፓዬ በ10 ወር ውስጥ ለቀማ ጀምረን ይኸው 6 ወር ሙሉ በመሸጥ ላይ ነው ያለነው ማለት ነው። ስለዚህ አቮካዶ ኤክስፖርት ማድረግ የሚቻለው ለኤክስፖርት በቂ የሆነ ምርት ሲኖር ነው። አሁን ያለው ምርት አነስተኛ ስለሆነ ኤክስፖርት ማድረግ አይቻልም። ግን ኤክስፖርት የማድረጉ ሙሉ ነገሩ እንዳለ ዛሬም አምርተን ብናቀርብ ኤክስፖርት ነው የሚደረግልን። ቃል ገብተውልናል። በተግባር ደግሞ ኤክስፖርት አድራጊዎችን መጥተው አይተውታል። እጅግ በጣም የተደነቀና በአንደኛ ደረጃ ነው ሽያጭ እየሸጥን ያለ ነው። ክረምት ላይ እንደነገርኩ ሐምሌ ነሐሴ ላይ እስከ 40 ብር ድረስ ኪሎ እንሸጥ ነበር። አሁን ላይ ግን ያው ወቅቱ ቶሎ ቶሎ ያበስለዋል። በሳምንት አምስት ስድስት መኪና እንጭናለን። ያ ደግሞ ምን አመጥቷል? ምርቱን በየሀገሩ እንደዚህ አይነት አበሳሰል ስለሚበስል ዋጋውን ዝቅ አድርጎት 10 ብር ገብቷል ኪሎ።
እንደ ማዕከላዊ ስታቲስቲክስ መረጃ የሚያሳየው በአማካይ እስከ 412 ኩንታል በሄክታር እንደሚገኝ ነው። ግን አሉ አሁን ጥሩ ጥሩ ዝርያዎች ከዛም በላይ ምርት መስጠት የሚችሉ ዝርያዎች አሉ በሀገር ውስጥ። ስለዚህ እነኛን በመጠቀም አርሶ አደሩ ከጊዜ ወደ ጊዜ ምርትና ምርታማነቱን እያሻሻለ የመጣበት ሁኔታ ነው ያለው።
በአካባቢው ከፍተኛ መጠን ያለው የፓፓዬ ምርት እየተመረተ የሚገኝ ቢሆንም በተለያዩ ምክንያቶች አምራቾቹ ተጠቃሚ መሆን አልቻሉም። አምራቾቹ ለነጋዴዎች 1 ኪሎ ፓፓዬ 10 ብርና 15 ብር እያስረከቡ ይገኛል። ነገር ግን ለህብረተሰቡ 1 ኪሎ ፓፓዬ በተጋነነ ዋጋ እንደሚቀርብ አንስተዋል። የዚህ መሰረታዊ ምክንያትም የገበያ ትስስር ችግር መሆኑን ያነሱት አምራቾቹ የገበያ ትስስር እንዲፈጠርላቸውና በአዲስ አበባ ከተማ የማከፋፈያ ቦታ እንዲሰጣቸው የተገባላቸው ቃል ተግባራዊ እንዲደረግ ጠይቀዋል።
በገበያ ትስስር ዙሪያ ያው እንደ እድልም ሆኖ ጠቅላይ ሚኒስትራችን፣ ክቡር ከንቲባ የአዲስ አበባ፣ እንደገና ደግሞ የኦሮሚያ ፕሬዚዳንት ይህን እርሻ ጎብኝተውታል እና እርሻውን ጎብኝተውት በሚያዩት ጊዜ ችግሮቻችን በሙሉ ተናግረናል። አንደኛ ማድረሱ መስራቱ መድከሙ ሳይሆን ትልቁ ነገር ሽያጭ ላይ እጅግ ችግር በጣም እንዳለ፣ ለመሸጥ በጣም እንደምንቸገር፣ ደላላም እንደሚያስቸግረን፣ ነጋዴም እንደሚያስቸግረን፣ በአግባቡ ምርታችንን ሽጠን ወደ ገንዘብ መቀየር እንደማንችል፣ ስራውን ስንጀምር ተበድረን እንደምንሰራ፣ ምርት ላይ ስንደርስ ግን ችግር እንደሚያጋጥመን ገልጸንላቸዋል። እዛው ነው እነሱም እርስ በርስ ተነጋግረው በአዲስ አበባ ከተማ ላይ አንድ አይደለም ከአንድም 10 መሸጫ ቦታ እንደሚሰጠን፣ ለማህበረሰቡ በበቂ ሁኔታ ማቅረብ እንድንችል። አሁን ለምሳሌ ከኛ ጋር በ10 ብር የገዛው ነጋዴ ዛሬ ላይ አዲስ አበባ ከተማ ብትገባ 70 ብር፣ 80 ብር፣ 60 ብር፣ 50 ብር ድረስ ነው የሚሸጠው። ይሄ ግን face to face ነጋዴውና ማን ነው ገበሬውና ህብረተሰቡ አልተገናኘም። በመሃሉ አራት አምስት ነጋዴ ስላለ ነው እንደዚህ ዋጋው የሚወጣው። ነገር ግን እኛ ምርታችንን አምርተን ግን አዲስ አበባ ከተማ ላይ እንደ share ነገር ተሰጥቶን መሸጥ ብንችል ግን ዛሬ እዚህ ጋር 10 ብር የነበረው ምርት እዛ ሄደን 15 ብር እንሸጠዋለን። እዚህ ጋር 20 ብር የምንሸጠው ምርት እዛ ሄደን 25 ብር እንሸጠዋለን። ህብረተሰቡም ሳይጎዳ እኛም አምራቾች ሳንጎዳ በአግባቡ ምርታችንን ለህብረተሰብ መጥቀም እንችላለን ማለት ነው። ይህን እድል ስላላገኘን፣ የተገባልንም ቃል ስላልተገበረ በአሁኑ ሰዓት መሸጫ ቦታ የለንም። የደላላና የነጋዴ መጫወቻ ሆነናል። በአግባቡ እየሸጥን አይደለም። ምርታችን በጣም እየተበላሸብን ነው።
በደረሰ ጊዜ አሁን ላይ ወደ አዲስ አበባ እየጫንን ነው የምንሸጠው እና ያለው የገበያ እንትን አሁን ላይ ብዙም አይደለም። ቶሎ ቶሎ ነው የሚበስለው። እንለቅማለን በሳምንት አምስት መኪና እና ዋጋው አሁን 10 15 ብር ነው። ብዙም እንትን አይደለም። ከዚህ በፊት ግን ጥሩ ነበረ።
በእርግጥ ደስ የሚል ተስፋ አለ። እንደ ኦሮሚያ ቢሮ ወይዘሮ ራሄል የምትባል ሙሉ አባሉን ይዛ መጥታ ነው የጎበኘችልን። እርሻችንን ጎብኝታ የገበያ ትስስር እንደሚፈጠር፣ ኤክስፖርት ማድረግ እንድንችል ኤክስፖርት አድራጊዎችን ጭምር ይዛ መጥታ አስጎብኝታልን። አንድ የሆነች መሰረት ያስያዘችን ነገር አለ። የውል መፈራረምና ኤክስፖርት ማድረግ የምንችልበትን መንገድ አቅጣጫ ሰጥተናለች። ያን አቅጣጫ ደግሞ እንዲተረጉሙ ለቢሮ ላሉ ሰዎችም ገልጻለች። ጥሩ መስመር አስይዛናለች። የሚኒስቴር ቢሮ፣ ፌዴራል ቢሮ ደግሞ ዶክተር ሶፊያ፣ በእውነት እሳቸውም እጅግ በጣም ነው ማደንቃቸው፣ በጣም ነው ማመሰግናቸው። ትልቅ ሞራል፣ ትልቅ ብርታት ሰጥተውን በአስቸኳይ አሁን ጋዜጠኛ እንደሚመጣ፣ የምርት ትስስሩንም የማህበሮች አሉ፣ ከማህበሮች ጋራ እንደገና ደግሞ ከተማ ውስጥ መሸጥ የምንችልበትን ነገር እንደሚያመቻቹ ቃል ገብተውልን የሸኙን።
ከዚህ በፊት ያው ጠቅላይ ሚኒስተራችንም ከንቲባችንም አልፎ ሚኒስተሮች እንደጎበኙት ያለውን ችግሮች ገልጸን ብዙ ነገሮች እንደሚስተካከሉ ተስፋ አለን። እነሱም ተስፋ ሰጥተውን እየጠበቅን ነው። አሁን ላይ ግን ባልከው ዋጋ ብዙም እየተሸጠ ያለ ነገር አይደለም። አንዳንድ የገበያ ቦታዎችን አልፎ ፍሪጆችን ማለት አሁን ሲበስል ካልተለቀመ ይወድቃል፣ ይበላሻል። ያ ደግሞ ኪሳራ ነው። እነዚህ ነገሮች እንዲያመቻቹልን ብዙ contact አድርገናል። መጥተውም ጎብኝተውም ያለውን ነገር አይተው ተስፋ ሰጥተውናል። የመሸጫ ቦታዎችን አንዳንድ የሚያስፈልጉን ነገሮች ቢያመቻቹልን organic በሆነ መልኩ ኤክስፖርት ለማድረግም እቅዱ ስላለን እኚህን ነገሮች ቢያስተካክሉልን የተሻለ ነገር እንደሚመጣ፣ እኛም ደግሞ ጥሩ ሂደት ላይ ስላለን የመሸጫውን ቦታ ደግሞ አስተካክለው ቢያደርጉልን የበለጠ ነገር ላይ መሆን እንችላለን።
ከወረዳ እስከ ፌዴራል የሚገኙ የስራ ኃላፊዎችም ችግሩ መኖሩን በመግለጽ የሚታየውን የገበያ ትስስር ችግር ለመቀነስ የተለያዩ እርምጃዎች መወሰዳቸውንና እየተወሰዱ እንደሚገኝ አንስተዋል።
ከዚህ በፊት ትልቅ ችግር ነበር። የዛሬ 2 ዓመት፣ 3 ዓመት፣ 4 ዓመት ትልቅ ችግር ነበረ። በመሀል ደላሎች ነበሩ። ደላላ ሶስት ቦታ ነው የነበረው። አንድ የማሳ ደላላ፣ ሁለት የመቂ ገበያ ደላላ፣ ሶስት የአዲስ አበባ ደላላ። ይህን ችግር ለመቅረፍ ብዙ ተክዶበታል። በወረዳው ግብርና ልማት ጽሕፈት ቤት፣ በወረዳ አስተዳደር፣ በዞንም በኦሮሚያ። በዚህ ጉዳይ ላይ ከዞን አስተዳደር እስከ ዞን ግብርና ልማት ጽሕፈት ቤት የወረዳው እንዳለ ሆኖ ማለት ነው። ከኦሮሚያ ክልላዊ መንግስት እስከ ኦሮሚያ ግብርና ልማት ጽሕፈት ቤት ከዛም በላይ እዚህ ተገኝቶ መፍትሄ ለመስጠት ተሞክሯል። የተሰጠባቸውን ጉዳዮች አሉ ማለት ነው። መሻሻሎች መጥተዋል ማለት ነው። ይሄ ማለት ግን የገበሬው ጠቅላላ የአምራቹ ፍላጎት still ተቀርፏል ማለት አይደለም። Still ችግር አለ። ምንድን ነው ያደረግነው? መጀመሪያ ማሳ ውስጥ የሚገኘውን ደላላ በምክርም በተግሳጽም እንዲወጣ ማድረግ ነው። ይሄ ተሰርቷል። ሁለተኛ በከተማ ውስጥ በዚህ በመቂ ከተማ ውስጥ የሚገኘውን ደላላ ቀጥታ አምራቹና ገዢው እንዲገናኝ አድርገን እንዲወጣ ለማድረግ ነበር የተሞከረው።
አርሶ አደር አምርቶ የሚሸጥበት ቦታ ከሌለ ፍላጎት ይቀንስና ማምረቱን እስከ መሰልቸት ደረጃ የሚሄድ ነገር አለ። ነገር ግን ይሄንን ለመፍታት ምንድን ነው የተደረገው? ኦሮ ፍሬሽ የሚባል የግብይት ትስስር የምናደርግበት ሂደት አለ። አርሶ አደሩ ራሱ አምርቶ እዛ ገበያ ላይ schedule አለ። አዲስ አበባ ላይ direct አዲስ አበባ ፒያሳ ሄደው የሚሸጡ አርሶ አደሮች አሉ።
በራሳቸው መኪና ፒያሳ ሄደው ፓፓያቸውን ሸጠው ይመለሳሉ። ይሄ የአዲስ አበባ መስተዳደር ክቡር ከንቲባዋ መታ ነበር እኛ ጋር ጉብኝት፣ እሷ ነች ያመቻቸችልን። ፕሬዚዳንታችን ደግሞ ባሉበት ቦታ ላይ መሸጥ አለባቸው ብሎ ገበያ ያመቻቹልን ነገር አለ። አሁን አዳማ ላይ ብትሄድ፣ ቢሾፍቱ ላይ ብትሄድ፣ ፊንፊኔ ላይ ብትሄድ፣ የትም ብትሄድ አለ። ይሄ ምንድነው? ምርት ይመረታል። አንደኛ ደላሎች መሀል ላይ የሚጫወቱት ደላሎች ተቆርጠዋል በተወሰነ መልኩ፣ አሁንም አለ ክፍተቱ። ሁለተኛ ገበሬው በራሱ ዋጋ እንዲወስን አድርጎታል። ከዚህ በፊት ግን የነበረው ምንድነው? ደላላ ነው የሚወስነው። ይሄን ያህል ብር ኪሎ ይላል፣ ይቆርጥልሃል። እሱን ካላረግ አትሸጥም አንተ፣ ማንም ደግሞ ደፍሮ አይገዛም። ይሄ ነገር ነበረ። በተወሰነ መልኩ ይሄ ተቀርፏል።
Basically ያው የአርሶ አደር ህብረት ስራ ማህበራት አሉ። ከዛም ባለፈ ዩኒየኖች አሉ። እዛው መቄ ባቱ አካባቢ ላይ በአትክልትና ፍራፍሬ ረገድ ሰፊ ልምድ ያለው የመቄ ባቱ ዩኒየን የአትክልትና ፍራፍሬ አምራቾችና ግብይት ላይ ያተኮረ ህብረት ስራ ዩኒየን አለ። ስለዚህ ከዛ ጋር ማቆራኘት ማስተሳሰር ያስፈልጋል የሚል ነገር ነው ያለን። አብዛኛው አርሶ አደር የዩኒየኑ አባል ከመሆኑ አኳያ እዛ አካባቢ ላይ ያለው አርሶ አደር ምርቱን ለዩኒየኑ ያቀርባል። ዩኒየኑ ደግሞ ወደሚፈለገው የገበያ መዳረሻ ይወስዳል ማለት ነው። ለሀገር ውስጥ ብቻ ሳይሆን ለወደፊት የውጭ ገበያን እንደ ሀገር በአርሶ አደሮች አደረጃጀት ከመግባት አንጻር ትልቁን ስራ ይሰራል ብለን የምናስበው በማህበራትና በዩኒየኖች አማካኝነት ነው። ስለዚህ ትልቅ እምቅ አቅም ያለው ዩኒየን እዛው አቅራቢያቸው ላይ ስላለ ከነሱ ጋር ማስተሳሰሩ ወሳኝነት አለው ብለን ነው የምናስበው። አብዛኞቹ አርሶ አደሮች ደግሞ የዛ ዩኒየን አባል ናቸው።
አዲስ አበባ ላይ open የሆነ የሽያጭ ቦታዎች ለምን አይሰጡም ለነዚህ አምራቾች የምለው ነገር ውስጥ ተገባ። ለነገሩ ከዚህ በፊትም ለዩኒየኖች የመሸጫ ቦታዎች አዲስ አበባ መግቢያ መውጫ አካባቢ ላይ ተሰጥቷቸው እየተሰራበት ነው ያለው። ያንንና እዚህ ጋር የተዘጋጀውንና እነዛን አርሶ አደሮችን ግን ማገናኘት አልተቻለም። እዚህ ጋር የተሰራው ህንፃና የሚሸጡበት ቦታ አለ፣ ግን አርሶ አደሩ እዛ ታች ነው ያለው፣ አልተገናኙም ማለት ነው። እሱን እንዴት እናገናኛለን? አንድ። በሁለተኛ ደረጃ ደግሞ ኦሮ ፍሬሽ ብለን እነዚህን አርሶ አደሮች አዲስ አበባ ላይ የአዲስ አበባ ህብረተሰብ fresh የሆነ product ከታች ከአርሶ አደሩ የሚመጣውን እዚህ አምጥተን open market ላይ ማንኛውም አርሶ አደር ደግሞ ለራሴ ያንን ሁሉ ተቋቁሜ አዲስ አበባ ማድረስ እና መሸጥ አልችልም የሚል ከሆነ በዩኒየኑ መሰረት ወይ ደግሞ በመሰረታዊ ማህበሩ አድርጎ አዲስ አበባ ላይ open የሆነ ቦታ የሽያጭ ቦታ እንዲዘጋጅላቸው ተደርጓል። ይሄ በጣም ትልቅ ነገር ነው። ክቡር ፕሬዝዳንታችን ራሳቸው ተገኝቶ ነው ይሄንን የከፈቱት። ይሄ በቦርድ እንዲመራ ነው የተደረገው። በክልላችን ግብርናው ምን ማድረግ እንዳለበት፣ ህብረት ስራው ምን ማድረግ እንዳለበት፣ የገበያው ሴክተሩ ምን ማድረግ እንዳለበት፣ የንግድ ሴክተሩ ምን ማድረግ እንዳለበት እያንዳንዱ ለእያንዳንዱ የስራ ኃላፊነት ወስዶ ነው የገቡበት ማለት ነው። ስለዚህ ከዛ የተነሳ ከዛ በፊት ፓፓያን በኪሎ 3 ብር እንኳን የማይሸጥ አርሶ አደር ወደ 30 ብር አካባቢ ላይ አዲስ አበባ ላይ መሸጥ ተጀምሯል።
የሆርቲካልቸር ሰብሎች በቀላሉ ለብልሽት የሚጋለጡ፣ አብዛኛው የክፍላቸው በውሃ የተሞላ ከመሆኑ አንጻር፣ ቶሎ ለብልሽት የሚጋለጥ ከመሆኑ አንጻር ገበያን አስተሳስሮ መስራት ይመረጣል። ነገር ግን አብዛኛው አርሶ አደራችን ፍላጎትን ብቻ መሰረት በማድረግ እያመረተ ያለበት ሁኔታ ስላለ በገበያ ማፈላለግ ረገድ መደገፍ መቻል አለበት ብለን እናስባለን። ከዛ ውስጥ አንዱ እንግዲህ አርሶ አደሩ ራሱን በራሱ በማደራጀት በአርሶ አደር ህብረት ስራ ማህበራት ችግሩን የመቅረፍ ሁኔታ ነው ያለው። ይህንን ማድረግ ካልተቻለ አብዛኛውን እንደምናየው በደላሎች የመጋለጥ ለደላሎች የመጋለጥ ሁኔታ አለ። በእርግጥ ደላላ አያስፈልግም የሚል እምነት የለንም። ግን ስርዓት ባለው መልኩ ለአርሶ አደሩም ሊጠቅም በሚችል መልኩ የሚሰራበት አሰራር ስርዓት ስለሌለ ከዚህ ጋር ተያይዞ ለሚገጥማቸው ችግር በማህበራት የሚደራጁበት፣ በዩኒየን የሚደራጁበትና ምርታቸውን ወደሚፈለግበት የገበያ የሚያቀርቡበትን ሁኔታ መፍጠር ያስፈልጋል።
ትንንሽ ቦታዎችና ትንንሽ ምርት ይዞ ያሉት ሰዎች ይሄ information መረጃውን ከሌላቸው ከአሁኑ ጀምሮ እዚህ ይህንኑ ስራ የሚመሩት የህብረት ስራ ማህበራትና የንግድ ጽህፈት ቤት ይህንኑ ነው ተከታትሎ የሚሰሩት። የአዲስ አበባ ክልልም ይህንን፣ የአዲስ አበባ ከተማም ይህንን ያውቃሉ። አርሶ አደሩ ያቀርባል፣ እየተጠቀሙበት ነው ያሉት ማለት ነው። ይህንን ወደዚህ ማምጣቱ ላይ ማብዛት ያስፈልጋል። ይሄ ብቻ ግን በቂ አይደለም። አሁንም ከምናመርታቸው ወደ 500 ምናምን ሺህ ሄክታር እናመርትበታለን ብዬ ቅድም ስገልጽልህ የነበረው ማለት ነው። ከ500 ምናምን ሺህ ወደ 84 ሚሊዮን ኩንታል ምርት እናገኛለን ብለን አውርተናል። ይሄ 84 ሚሊዮን ኩንታል እዚህኛዋ ቦታና ያቺ አሁን የምጠቃቅስላችሁ ቦታዎች ላይ ብቻ በቂ ነው ወይ ብለህ ስታይ አይደለም። ይሄ ሊሆን የሚገባው ትልልቅ የሚባሉት ከተሞች እና አዳማ፣ ጅማ እነዚህን እና እነዚህን የመሳሰሉ ቦታዎች ላይ እንደዚሁ open market ኦችን ከፍቶ አርሶ አደሩ እዛ ቦታ ላይ ሄዶ ለከተማው ተጠቃሚም በጣም ጠቃሚ ነው። Fresh የሆነ ነገር ከማሳው ነው የሚያመጣው፣ የሚቆይበት ነገር የለውም። እንደዛ አይነት system ነው እየተከተልን ያለ ነው። ይሄ system ዘንድሮ ጀምሯል። ዘንድሮ በደንብ ጀምረናል። ይጠናከራል፣ እንሄድበታለን። አሁን ታች ላይ አርሶ አደርን አሞኝቶ ብልጣብልጦች ከአርሶ አደር የሚጠቀሙት ነገር ይቆማል ማለት ነው። አይቀጥልም። በእንደዛ አይነት system ሊቀጥል አይችልም። እሱ ይስተካከላል ተብሎ ይገመታል። አርሶ አደሮቹ ግን ያነሱት ነገር ትክክል ናቸው። በእነሱ ደረጃ እዛ ጋር ያዩት ነገር ትክክል ናቸው። ይህንን ለማስተካከል ግን ስራዎች እየተሰሩ ነው ያሉት።
በአካባቢው የሚገኙ አምራቾች በፓፓዬ ልማት ስኬታማ የሆኑ ዘንድ የግብርና ባለሙያዎች ከፍተኛ ድጋፍ እንዳልተለያቸው ይገልጻሉ። የአካባቢውና የፌዴራል የስራ ኃላፊዎችም ለአምራቾቹ ከግብአት ጀምሮ አስፈላጊው የሙያ ድጋፍ እየተደረገ መቆየቱንና ይህም ተጠናክሮ እንደሚቀጥል ነው ያነሱት።
ሲጀምር እኛ መሰረታችን ላይ አዝመራ ነበር የምንሰራው። በቆሎ፣ ጤፍ፣ ስንዴ ነበር የምንዘራው። መሬት ማሳችን የተዘጋጀው ለስንዴ ማሳ ነበረ። በአጋጣሚ ግን የወረዳችን ግብርና ቢሮ መጥቶ በፍጹም ይሄን መስራት የለባችሁም፣ ኤክስፖርት ማድረግ የምትችሉበት፣ በቂ ምርት ማግኘት የምትችሉበት አሁን ላይ አዲስ የመጣ የማዳቀል ስራ ፓፓይና አቮካዶ መስራት አለባችሁ። አቮካዶ በ6 ሜትር ትተክላላችሁ፣ ፓፓዩን ደግሞ በ2 2 ሜትር ትተክላላችሁ ብለው አቮካዶ ከተከልን በኋላ ከዞን ጭምር ከምስራቅ ሸዋ ዞን ቢሮ ግብርናዎች መጥተው አሁን በምታዩት መልኩ በ6 ሜትር አቮካዶ በ2 2 ሜትር ፓፓይ ተክለን በመድኃኒትም በሙያቸው ማለት ነው። ይሄ እንደዚህ ቢደረግ፣ ይሄ እንደዚህ ቢረጭ፣ ይሄ ውሃ እንደዚህ ቢጠጣ በሚል ከስራችን ሳይለዩ እስከዛሬ ድረስ አብረን ያለ ነው። Specially ግብርናን እጅግ በጣም ነው የምናመሰግነው። ለምን ከነሱ ጋር ነው አብረን እየሰራን ያለ ነው ማለት ነው።
የተደረገልን ድጋፍ ግብርናው ያው ችግኝ ግብርና ሰጥቶናል። የፓፓዩንም የአቮካዶንም እንደገና ደግሞ ባለሙያም ይልኩልናል። ያው በሽታዎች፣ አንዳንድ ችግሮችን እነሱ ናቸው የሚያሳዩን። እኛ ደግሞ የሚጠበቅብንን መድኃኒቶች ምናምን እየገዛን በእንክብካቤ እንይዛለን ማለት ነው።
አቶ ተስፋ ወጂም ሆነ የመልካ ወጂ ክላስተር ሲደራጅም መሬቱን ሲዘጋጅ ከመጀመሪያው እስከ መጨረሻ የኛ የሙያ ክትትል ነበረው ማለት ነው። መጀመሪያ ሲዘጋጅ የነበረው ማሳው ለአቮካዶ ክላስተር ነበር። አቮካዶ መንግስት በሰጠው አቅጣጫ መሰረት አቮካዶ እንዲተክል ነበር የተደረገው። እያንዳንዱ አቮካዶ በ6 ሜትር ልዩነት ግራ ቀኙም ማለት ነው፣ ወደፊትም ወደ ኋላም ወደ ግራም በ6 ሜትር ልዩነት እንዲተከል ነው የተደረገው። ይሄ በባለሙያ ድጋፍ ነው። ቀጥለው አቮካዶ ከ5 ዓመት በኋላ ምርት ስለምሰጥ ትርፍ መሬት አለ ማለት ነው። እንዳይባክን በእያንዳንዱ አቮካዶ መሀል staggered ነው። Staggered ማለት የአቮካዶ መስመርና የፓፓዩ መስመር ሳይገናኝ በየ2 ሜትሩ ፓፓይ እንዲተከል ነው የተደረገው ማለት ነው። ይህ ትልቅ የሙያ ድጋፍ ነው።
አርሶ አደሩ ይህንን ምርት በብዛት እንዲያመርት የቴክኒክ ድጋፉ፣ የአቅርቦቱ፣ የውሃ አቀራረብ ስርዓቱ፣ የሙያ ድጋፉ ሁሉ በዚህ ውስጥ እንግዲህ ከበሮ ነው ያለው።
በዋናነት እንግዲህ በሀገር ውስጥ የሚገኙ ዝርያዎች አሉ፣ ከውጭ የሚቀርቡ ዝርያዎች አሉ። እነኛ እንግዲህ በመንግስት በኩል ብቻ ሳይሆን በ private sector ኡም ጭምር የሚቀርቡበትን ስርዓት የተመቻቸበት ሁኔታ ነው ያለው። ለዛ እንግዲህ መንግስት ተገቢው የሆነ ድጋፍ እያደረገ ያለበት ሂደት ነው ያለው። ወደፊትም በዚህ ረገድ የሚገጥሟቸውን ችግሮች እያየን የሚፈቱበትን ስርዓት እናመቻቻለን።
አስፈላጊውን ማዳበሪያ ዳፕ፣ ኤንፒኤስ፣ ዩሪያ ከዚህ ቢሮ ነው የሚያገኙ። ከዚህ ውጭ የልማት ሰራተኞች ገጠር አሉ። በየጊዜው በስንት ቀን ውሃ ማጠጣት አለበት፣ በሽታን እንዴት እንደሚከላከል፣ ምን አይነት ምግብ መስጠት አለበት፣ ተባዮችን እንዴት መከላከል አለበት፣ ሙያዊ ድጋፍ ይደረግለታል ማለት ነው። ይህ ሁሉ ተደርጎ አሁን ምርት ውስጥ ገብቷል።
አካባቢው ለፓፓዬ ምርት ምቹ መሆኑንና እነሱም በትኩረት እየሰሩ መሆኑን ያነሱት አምራቾቹ ባስተላለፉት መልእክት ያመረቱት የፓፓዬ ምርት ሳይበላሽ ለገበያ እንዲቀርብና የልፋታቸውን ውጤት ያገኙ ዘንድ የገበያ ትስስሩ በአግባቡ እንዲፈጠርላቸው አደራ ብለዋል።
አምራች አለ፣ እግዚአብሔር ይመስገን መሬቱም አለ። በአግባቡ መስራት እንችላለን። የሰራነውን ነገር ግን በገበያ ትስስር አማካኝነት ምርታችን ሳይበላሽ በቂ የሆነ መሸጫ ቦታ ተሰጥቶን በቂ የሆነ ግብይት እንዲመቻችልን አደራ ነው። ደግመን ደጋግመን የምንናገረው ይሄን ነው። እስካሁን ድረስ መልስ ያላገኘንበት ነገር ግን መጥተው ጥሩ ተስፋ ሰጥተውናል።
እኛ እንግዲህ አሁን እንዳየኸው ነው። አንተም በአይን የምታየው ብዙ ነገሮች አሉ። ከዚህ በላይ ጠንክረን መስራት ተስፋውም አላማውም አለን። መንግስት ደግሞ ጎብኝቷል። አሁንም ያለው ነገር መንገድ ላይ ነው። ተስፋ አለን። ባሉንና በነገሩን መሰረት ያን ነገር ካስተካከሉልን የተሻለ ነገር እንደምንሰራ ተስፋ አለን።